ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ከኔ ጋር ሰላም ነኝ አልሐምዱሊላህ። እንዲሁም ክርስቲያን ወገኖቼ ሰላም ሰላም ብያለሁ። እንዴት ናችሁ? ክብርና ክብሯን የምሽቱን ዋና ዋና ዜናዎች ይዘን ቀርበናል ማለት ነው። ያው እንግዲህ ሰሞኑን ባህር ላይ በተደረገው ነገር ሁላችንም ልባችን አዝኗል። እርግጥ 60 ሰዎች የሚሆኑ እንትን እንዲያሉ እንደጠፉም እየተነገረ ነው ማለት ነው። ያው እንግዲህ የመን ላይ የተከሰተውን ነገር ታውቃላችሁ። አላህ ሱብሃነሁ ወተዓላ ይጠብቀን፣ ይጠብቃችሁ፣ ከሞት ይጠብቀን፣ ቤተሰቦቻችን አላህ ይጠብቅልን። እንግዲህ የምሽቱን ዋና ዋና ዜና እናቀርባለን ማለት ነው ወዶችዬ። ጅዳ ቆንስላ በተደረገው የዛሬው ውሏችን መሰረት 400 ወይም ተቅሪበን ወደ 500 ሰው ተጠርቶ ነበር በሲምባሲ፣ በህፃናት ሲምባሲ ማለት ነው። እና ክቡራን ተመልካቾቼ እኔ ዜናውን አቅራቢ መሪም ሲሆን የምሽቱን ዋና ዋና ዜናዎችን አቀርባለሁኝ። እሱም የማቀርበው ስለ ኤምባሲ ነው። ኤምባሲያችን ቆንስላ ጽሕፈት ቤት ታውቃላችሁ፣ ጅዳ ላይ ያላችሁ ማለት ነው። ከተቅሪበን ከ400 በላይ ሰው እንደተጠራ ከዚህ ቀደም ተናግሬያለሁኝ። እና የዛሬ ውሏቸው 400 ካምል 400 ሰው እንዳስተናገዱና 400 ሰው በትክክል ተስተናግዶ ኤምባሲ እንደያዘ በፔጃቸው ላይ አስታውቀዋል። 400 ሰው እኔም አንብቤዋለሁ ማለት ነው ውዶችዬ። 400 ሰው ተስተናግዷል። በዛውም ልክ ደግሞ በጣም የተመለሱት ይበዛሉ ማለት ነው። የተመለሱትም አሉ። የተመለሱበት ምክንያት ምንድነው? እሳም ኤምባሲው ወቀሳ አድርጓል። ምክንያቱም እዛ ሹሜሲ ሲሄዱ በጣም እያስቸገሩን ነው። ምክንያቱም አረቦች እዛ የሚስተናገዱት ሰራተኞች ሹርጣዎች እነዚህ ህፃናቶችን ይዘው የሚመጡ ቤተሰቦች አይደሉም። ስለዚህ ህፃናቶችን ሲወልዱ የተነሱት ፎቶ በገና በህፃንነታቸው አቅፈዋቸው የተነሱትን ፎቶ እንፈልጋለን እያሉ ነው ማለት ነው። ውዶችዬ ጥንቃቄ ያስፈልጋል። እንግዲህ የምትወልዱ እንግዲህ እኔማ እኮ ለካ ዜና ነው የምናገረው እና ለማብራራት ያክል ነው ማለት ነው። ሀባቢ አለኩልሃል የሳውዲ አረቢያ መንግስት አሊያም ደግሞ ጅዳ ላይ ያለው ወይም ሽምሲ ያለው የሽምሲ የቢሮ ተወካይ ሆኖ የሚሰራው ሹርጣ እንዲህ ሲል አስታወቀ። ውድና የተከበራችሁ የኢትዮጵያ ልጆች እባካችሁን ልጆቻችሁን ስትወልዱ ህፃናትን ፎቶ ማንሳትን አትርሱ። በህፃንነታቸው ፎቶ ተነስታችሁ አቅፋችሁ ተነስታችሁ ያን ይዛችሁልን እንድትመጡ ሲሉ አሳሰቡ። የጅዳ ቆንስላም እባካችሁ እባካችሁ እኛ እዛ ሄደን ሲሚሲ እየተወቀስን ነውና ህፃናቶችን ስትወልዱ ፎቶ መነሳትን አትርሱ ሲሉ አስታወቁ። ነገር ግን ችግሩ ሌላ ነው። እኛ እናቶቻቸው ሳንሆን ይዘናቸው የምንሄደው እንጀራ እናት ሁነን ነው። እንጀራ እናት ሁነን ነው ይዘናቸው የምንሄደው ስንል ህዝቦቹ ደግሞ አስታወቁ። አለኩልሃል የምሽቱ ዘና ዘና ዋናዎቹ ይሄን ይመስላሉ። ወደ ጽንሰ ሀሳቡ ስንሄድ ወዶችዬ ዛሬ 400 ሰው ተስተናግዷል። 400 ሰው በጣም ደስ የሚል ሁኔታ አስተናግደዋል። ጓደኛዬም ተሳክቶላት መታለች ማለት ነው ወዶችዬ። ሀጥማን ታውቃላችሁ፣ ኤምባሲ ጨርሳ መታለች ማለት ነው። አልሐምዱሊላህ ወለከል ሐምዱ ለከ ሽኩር። ነገር ግን ካገኘሁት መረጃ አንጻርና ከባድነት አሁን ከበድ ከበድ እያለ እየሄደ ነው ማለት ነው። ምክንያቱም እስከ ዛሬ የተውነው ይሄንኑ እዛ እየከለከሉን ስለሆነ ነው። እዛ ዝም ብላችሁ ይዛችሁ እየመጣችሁ ፎቶውን አያውቁ። አሁንም አጥብቄ የምነግራችሁ ነገር ቢኖር ሁለት ልጅ ይዛችሁ አትሂዱ አበደን። አሊያም ደግሞ እንግዲህ በህፃንነታቸው እንግዲህ መቼስ ያ ሰውዬ ገና እርጉዝ ትኮን እኔ ነኝ ይዤልሽ የምሄደው መቼም አልልም አይደለም። በጣም አስቸጋሪ ነው አሁን ላይ ማለት ነው። እስከዛሬ ደህና ነበረ። ነገር ግን እዛ ሾሚሲ በጣም በጣም እየተቆጡ ነው ብለዋል። እንግዲህ እነሱ ተተቆጡ ደግሞ አደጋ አለው ማለት ነው። ስለዚህ በተቻላችሁ አቅም እባካችሁ እባካችሁ የህፃናቶቹ ፎቶ የተነሳችሁበትን እያሉ ነው። በተቻላችሁ አቅም ይዛችኋቸው የሚከዱ ልጆችን ፎቶ ብትነሱ ማለት ነው ብዬ አስባለሁ ማለት ነው። ያኔ ቀድማችሁ ለምሳሌ ከሌ ልጄን ይዘሽልኝ ትሄጃለሽ ታለችሽ፣ ያኔ አንድ ቀን ሂደሽ ኻላስ ተነሽ እቅፍ አድርገሻት ምናምን ነገር ምናምን ማለት ነው። እንደዛ ብናደርግ የተሻለ ነው ብዬ አስባለሁ። እና ይሄንን ይመስላል የኤምባሲ ውሏችን ጅዳ ላይ ዛሬ በደንብ በደንብ አድርገው ከስተዛሬ በተለየው ያው ምንም እንኳን እየተገላመጡም የተሳደቡም ቢሰሩም 400 በላይ ሰው አስተናግደዋል። በዚህ ላይ 60 ሰው በላይ መዝግበዋል ማለት ነው ውዶችዬ። እና ይሄንን ይመስላል ያለው ዜናዬ። በዚህ አላጠቃልልም ውዶችዬ ማለት ነው። ሌላም ወሬዎች ይኖሩኛል ማለት ነው። አለኩልሃል የተመዘገባችሁና የተሳካላችሁ መብሩክ አለይኩም ብያለሁ። እንኳንም ተሳካላችሁ። ነገር ግን አሻራ ለወር ነው እንግዲህ የተቀጠሩት ማለት ነው። መስከረም ምናምን የተቀጠሩት። እሱንም ደግሞ ትኬት ይዛችሁ ካልመጣችሁ አሻራ ቦታ መሄድ የለም። ይሄ ደጋግሜ ነግሬዋለሁ። ስለ ትኬት የሚለውን ነገር ደጋግሜ ነግሬያቸዋለሁ ማለት ነው። አትኩሮት አድርጉበት ማለት ነው ውዶችዬ። እና ደግሞ ትኬቱ ያው ትኬቱን ቆርጣችሁ ትከዱ ነው። ወረቀት ሰጥቷችሁ እዛ የሚሞላ አለ፣ ወደ እንትን የምትከዱት ማለት ነው። ወደ አሻራ ቦታ የምትሄዱት ማለት ነው። ምክንያቱም ስላጠበቁባቸው ነው፣ አይፈረድም። የአሻራ ቦታ ላይ ስላጠበቁባቸው ነው። እንግዲህ አላህ ይጠብቀን። ግን ጠለብ የሆናችሁ መጀመሪያ ላይ ሄዳችሁ ሀላስ በ100 ብር ትራንስፖርት ሄዳችሁ አሻራ ሰጥታችሁ አሻራችሁን ብታውቁ ብዬ አስባለሁ። እኔ ከመሄዴ በፊት እንደዛ ነው የማደርገው። ምክንያቱም ምን ብዬ ትኬት ቆርጬ እከስራለሁ። እንደዚህ ስላጠናቅቃለሁ ውዶችዬ። ዛሬ የሀናን የኖላዊ ድራማ ትናንትናም የሚያጓጓ ነበር፣ ዛሬም የሚያጓጓ ውሎ ላይ ነበር የዋልነው ማለት ነው። እኔ እሱን ድራማ ሳላይ አልውልም፣ ደስ አይለኝም። ታስር በኋላ እሱን ድራማ ነው የማየው ማለት ነው። አለኩልሃል እየተኮስኩም ቢሆን አየዋለሁ እንጂ ሙስተሂል። እና ወይኔ ወይኔ ባዩሽ፣ ወይኔ ወይኔ በስኪን እንዲህ ስታደርጋት እኔን የወጋችን የመሰለኝ። ኧረ ባዩሽ ግን ለባዩሽ የተሰጣት character ውይ በጣም ጭካኔ የሞላበት፣ እንደገና ደግሞ ለዛ ለድንቢጥ ማለት ነው። ድንቢጥ አይጥፋና ደግሞ እሷ ማን ነው አሁን እንደው እሷን እኔ እኮ እርግብ ያላት ማን ነው ጥያቄ። እርግብሽ ይጥፋ፣ ሌላ ምንም አልልሽም። ተቃጥሎ ሊሞት። እኔ የዚህ የሉላዊ ድራማ እውነታው ውስጥ ይወጣ ድረስ ቸኩያለሁ። ሀቂቃ ማለት የምሬ ነው። ቶሎ ውስጥ ይወጣ ድረስ ነው የቸኮልኩት ማለት ነው። ምክንያቱም አሁን ላይ የሀና እናት ዋናይቱ እየጠረጠረች የመጣች ይመስለኛል። ምክንያቱም እርግብ የምታደርጋቸው ነገሮች፣ ያቺ ደግሞ ጓደኛ ተብዬዋ የምታደርጋቸው ነገሮች ሁሉ ጥርጣሬው ወደ እነሱ ይወስዷል ብዬ አስባለሁ። ዱባለ ዱብዬ እሱ ደግሞ እንግዲህ ፎንቃ ገብቶለት አይ እያለ ነው እንግዲህ፣ ፎንቃ በጣም ገብቶለታል። እንግዲህ ዱባለ እንግዲህ ኧረ እናንተ ምንም አያውቁም፣ እስከ ዛሬ ምንም አያውቁም። ድንግላቸው ዱባለና ጆሮ ማለት ነው። ኧረ እናንተ ሰዎች አታስቁን ማለት ነው። እና እንግዲህ ጆሮም ያው ፍቅሩን እኔ አላፈቅርሽም እወድሻለሁ እንዴ አላት ሀናን ማለት ነው። እና እሷ ስታናዝዘው ፍቅሩን አልገለጸላትም፣ ግን መግለጽ ነበረበት። ቢሆንም ግን እንዴት ይህን ዓመት ሙሉ ሴት ሳዩ እንዲሁ ምንም ልምገራችሁ ብዬ ነው። ድንግል ናቸው እሺ ሁለቶቹ አለኩለሃል እና ሁለቶቹ ያስቁኛል ማለት ነው። ዱባለም ጆሮም በጣም ነው የሚያስቁን ማለት ነው። እንዲያውም የድራማው ድምቀት እነሱ ናቸው ብዬ ነው የማስበው። ምክንያቱም ያላቸው ነገር አይታችኋት ከሆነ ሰራተኛይቱ ምስኪን ያው እንትላ በቁጥጥሯ ስር አድርጋታለች። ልትሄድ ስትል ምናምን ነገር መለሰቻት አንቃ ማለት ነው። ከዛ ከቤት መውጣት የለም አለቻት። ሰራተኛይቱ ግን እውነቱን ተናግራ የመሸበት ታድር። እርግጥ ይሄ ድራማ ወደ እውነታው እየቀረበ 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 ይመስለኛል ማለት ነው። ግን እውነታው ተወጣ በኋላ እንደ ጽናት ድራማ እርግጥ ያስጠላኛል። ግን አሁን እየጓጓሁ ነው የማየው ማለት ነው። ምክንያቱም እኔ የሆነ የጓጓ ድራማ ከሆነ አየዋለሁኝ። አሁን ሀረግ የምትሏቸውን ከመጀመሪያም ጀምሬ አላቃቸውም፣ አይቻቸውም አላቅም። ነገር ግን ነጽናትን መሀል ላይ አየኋቸው እና ደግሞ ትናንትና ገጠር ምናምን ኧረ ኪራ ወደ ቅናት ቦታ እየሄደ ነው እንግዲህ። ኪራ ያው እንግዲህ ፍን ፍን ብሏል። እንግዲህ ሽማግሌ ካልተላከ ያው ሙጨኛዬ መሆንህን አላሳውቅም እያለች ነው። ጽናትም አምራለች እላችኋለሁ። እንግዲህ ያው አንዳንድ ድራማዎች እንትን አላቸው፣ አትኩሮት ከሰጠናቸው ትምህርት አላቸው ማለት ነው። ሀቂቃ ማለት ነው። ሀዲስ አሰሚ ወይ ቁርአን አሰሚ ወይ ልትሉ ትችላላችሁ። ነገር ግን ያም የየራሱ ዲን ዲን ነው። ይሄኛው ደግሞ የየራሱ መስንትል አለው ማለት ነው። ትምህርት አለው። በሀያታችሁ ላይ ምን አይነት ነገር ማድረግ እንዳለባችሁ፣ ምን አይነት ጓደኛ ጋር መኖር እንዳለባችሁ፣ አሊያም ደግሞ በአጠቃላይ ጓደኛ ለመያዝ ራሱ እንደመቻል። ምክንያቱም እቺ ገበናዋን ታውቃለች፣ የውስጧን ገመና ታውቃላችሁ፣ ሁሉ ነገሩን ታውቃለች። ለእርግብ ሁሉንም መረጃ ትሰጣታለች። እርግብ ደግሞ እናቲቱን እንደምንም ብላ በቃ ታሳምናታለች ማለት ነው። አሁን እንግዲህ እርግብ እያደረገች ያለችው በቃ በቤት በስሟ ቤት እንዲሰራላት ነው እየፈለገች ያለችው፣ ቤት እንዲሰጣት ነው እንዲፈልገው። ወረቀቱን ስትፈልገው ነበረ ትናንትና ማለት ነው። አልተሳካላትም እንጂ ማለት ነው። እና እንደዛም ስለሆነ ይመስለኛል እላችኋለሁ ውዶችዬ። አለኩልሃል ይሄ ድራማ ደስ ይላል። በቅርብ ቀን ጉዳዩን እንደምንሰፋት ተስፋ አለኝ። ያኔ ጉዳዩን ስላችሁ ያው አለ አይደለ ዝርጥርጥ ወጥቶ ሀና ህዲያ እርግብን አስፈራርታታለች። የኔን እንትን ቀምጠሽ የኔን ማንነት ቀምጠሽ አንቺ ልኖሪ ነው እንደ ምናምን እያለቻት ነበረ ውዶችዬ።
አለኩልሃል ሰላማችሁ ብዝት ይበልልኝ። ይህንን ይመስላል የዛሬው ውሏችን። ያው እንግዲህ የምሽቱ ዋና ዋና ዜናዎች እዚሁ ላይ ያበቃሉ። ሰላማችሁ ብዝት ይበልልኝ። Like፣ share፣ subscribe በማድረግ አበረታቱኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።